በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ጠበብት መላከ ስብሐት ሀብተ ማርያም፣ የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡር አባታችን መጋቢ አእላፍ ቀሲስ ተመስገን የዚሁ ታላቅ ደብር የስብከተ ወንጌል ኃላፊ፣ አበው ዲያቆናት፣ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የእግዚአብሔር ፍቅር ስቧችሁ የመልአኩ የቅዱስ ገብርኤልን እርዳታ ሽታችሁ በዚህ ዕለት በዚህ ቅዱስ ስፍራ የተገኛችሁ ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልናመሰግነው የፈጠረን፣ ለክብሩ የጠራን፣ በሀብቱ ስቦ በረድኤቱ አቅርቦ በቤቱ የሰበሰበን፣ ኃጢአታችንን ሳይሰፍር በደላችንን ሳይቆጥር በምሕረቱ የምሕረት ደጁን ከፍቶ የምሕረት እጆቹን ዘርግቶ የተቀበለን የቸርነት ባለቤት እግዚአብሔር አምላካችን ስለማይነገር ስጦታው ስሙ የተመሰገነ ይሁን። ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ እንድንበላ እንድንጠጣ ሕይወትን እንድናገኝ በጸጋው በቸርነቱ ሊያከብረን በቤቱ ሰብስቦናል። በዚህ የሰበሰበን አምላካችን ቃሉን ሰምተን ስሙን ጠርተን ክብሩን ወርሰን እንድንኖር እንዲፈቅድልን የእሱ መልካምና ቅዱስ ፈቃዱ ይሁንልን። ሥርዓተ ቅዳሴው በክቡር አባታችን ሊቀ ጠበብት ሀብተ ማርያም እየተመራ ተጠናቋል። አሁን ቃሉን የምንሰማበት ሰዓት ላይ እንገኛለን። እግዚአብሔር አምላካችን ኃይለ ቃሉን ሰጥቶ ቃሉን ከጆሮአችን ምስጢሩን ከአእምሯችን ጋር አስማምቶ እንዲያስተምረን የአምላካችን ቅዱስ ፈቃዱ ይሁንልን። ወናሁ መጽኡ መላእክት ከመ ይትለአክዎ፣ መላእክት መጥተው ያገለግሉት ነበር። የምንነጋገርበት የትምህርታችን መነሻ ይሆናል። ቃሉ በማቴዎስ ወንጌል ምዕራፍ 4 ቁጥር 11 ላይ ተመዝግቧል። ወናሁ መጽኡ መላእክት ከመ ይትለአክዎ፣ መላእክት መጥተው ያገለግሉት ነበር ይላል። ማንን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን። ወዴት ነው የመጡት? ወደ ገዳመ ቆሮንቶስ። መዋዕለ ጾሙን ፈጽሞ ዲያብሎስን ድል የነሳበት ሰዓት፣ ይህን ጊዜ መላእክት መጥተው ያገለግሉት ነበር ይለናል። እንደሚታወቀው ዐቢይ ጾም ከገባ 40ውን ቀን ጨርሰን ዛሬ 41ኛው ቀን ላይ እንገኛለን። መዋዕለ ጾሙን ፈጽመን በዓለ ሆሳዕናን ለማክበር ዋዜማው ላይ ነን። እንዲሁም ደግሞ ሰሙነ ሕማማቱን ለመቀበል ዝግጅት እያደረግን እንገኛለን። 40ውን ቀን ስናስብ ጌታችን ዲያብሎስን ድል የነሳበት፣ የሁላችንን ርኩሰት ለማስወገድ የርኩሰት ምንጭ የሆነውን ጠላታችንን በጾም በትርምት ግንባሩን ብሎ ድል ነስቶ ያሸነፈበት ስለሆነ ለእኛ ጋሻ መከታችን፣ መሸሸጊያ ዋሻችን፣ መሮጫ ሜዳችን፣ መሰወሪያ ዋሻ መከታ ጋሻ አድርገን የምንጠቀመው ከዲያብሎስ ፍላጻና ጦር የምናመልጥበት አምላካችን ባርኮ ቀድሶ የሰጠን ጾሙ ነው። አምላካችን እንደ ቤተክርስቲያናችን እንደነገረችን በገዳመ ቆሮንቶስ 40 መዓልትና 40 ሌሊት ጾሟል። ይህንን ቅዱስ ወንጌል መስክሯል። ይህም በማቴዎስ ወንጌል ምዕራፍ 4 በግልጽ ተመዝግቦ የምናገኘው ነው። ወእምዝ ወሰዶ መንፈስ ገዳመ ለእግዚእ ኢየሱስ፣ ከዚህ በኋላ መንፈስ ቅዱስ አነሳስቶ ወደ ምድረ በዳ ወሰደው ይለናል። የባሕሪ ፈቃዱ የራሱ ፈቃድ ነው። መንፈስ ወሰደው ሲባል ሰማዕታትን አነሳስቶ ወደ ገዳም፣ ጻድቃንን አነሳስቶ ለሰማዕትነት ወደ ደም እንደሚወስደው አይደለም። የራሱ የባሕሪ ሕይወቱ ፈቃዱ አነሳስቶ ወደ ገዳም ወሰደው ነው የሚለን። ዲያብሎስን ድል ለመንሳት ጾምን ለመመስረት ለምዕመናን ኃይል ጽን የሚሆነውን ጾምን ለመቀደስና ለሁላችን ለመስጠት ጌታችን ወደ ገዳም ሲያመራ እናየዋለን። ታዲያ ወደዚያ ወደ ገዳመ ቆሮንቶስ ከሄደ በኋላ ወጾመ 40 መዓልተ ወ40 ሌሊተ፣ 40 መዓልትና 40 ሌሊት ጾመ። ከቆመ አላረፈም፣ እጆቹን ከዘረጋ አላጠፈም። ያለ ድካም በብርታት እነሆ 40 መዓልትና 40 ሌሊት ከጾመ በኋላ ወእምድኅረዝ ርኅበ፣ ከዚህ በኋላ ተራበ ይላል።
ሊቃውንት አባቶቻችን የእሱ ረሃብ የፈቃድ ነው ይላሉ። የግድ አይደለም። እኛ ሳንበላ መኖር አንችልም፣ እሱ ግን ይቻለዋል። የፍጥረት ሁሉ መጋቢ፣ ለፍጥረት ሁሉ ምግብን የሚሰጥ፣ እርሱ ግን ያለ ምግብ የሚኖር፣ ቅዱስ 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 ተብሎ የሚቀርብለትን የመላእክትንና የሰው ልጆችን ምስጋና እንደ ምግብ የሚጠቀም አምላክ፣ ያለ ምግብ መኖር የሚቻለው፣ ምግብ በማጣት የማይረታ የማይሸነፍ፣ እንደኛ የማይከሳ የማይጠወልግ፣ ምግብ በማጣቱ ምክንያት ለሕመም ለበሽታ የማይገለጥ ሕያው ባሕርይ የሆነ አምላካችን 40 መዓልት 40 ሌሊት ከጾመ በኋላ ተራበ ይላል። የፈቃድ ረሃብ ነው። እንደኛ የግድ አይደለም። የሚያስገድደው የሚያሸንፈው ረሃብ አይደለም። የፈቃድ ረሃብ ተራበ ነው የሚለን። እነሆ በተራበም ጊዜ ተራብኩ የሚል ድምፅ አሰማ። ዲያብሎስ ጦሩን ሰብቆ ዘገሩን ነቅንቆ ጾሙን ከጀመረበት ጊዜ ጀምሮ 40 መዓልትና 40 ሌሊት ጌታችን ከአራዊት ጋር በኖረበት ገዳመ ቆሮንቶስ ጌታችንን ለመፈተን ለመዋጋት ድል ለመንሳት ዲያብሎስ ጦሩን ሰብቆ ዘገሩን ነቅንቆ እዚያ ቦታ ላይ ነበር። ጌታችን በገዳመ ቆሮንቶስ ሲጾም ሰይጣንም ለፈተና ጦሩን አዘጋጅቶ ጌታችን በሚጾምበት ገዳመ ቆሮንቶስ እንደነበረ ማስተዋል ያስፈልጋል። ስንጾም ፈተና አለ። ምክንያቱም መልካም ስራ እንስራ ባልን ጊዜ ሁሉ የመልካም ስራ ጠላት የሆነው ጠላታችን ጥንተ ጠላት የመጀመሪያው የሰው ልጆች ጠላት ጦሩን መስበቁ ዘገሩን መነቅነቁ የተለመደ ነው። አዲስ ነገር አይደለም። ያንን ጦሩን መስበር ፈተናውን ሁሉ ማሸነፍ ድል መንሳት የምንችለው ግን ጌታችንን በማሰብ ጌታችንን በመምሰል እሱን በመከተል ነው። እነሆ ተራብኩ የሚል ድምፁን በሰማ ጊዜ እኔ እኮ አምላክ መስሎኝ ነበር፣ ለካንስ ፍጡር ነው። የመጀመሪያውን ሰው አዳምን በምግብ ምክንያት ድል እንደነሳሁት ይህንንም በምግብ ምክንያት ድል መንሳት እችላለሁ በማለት ዲያብሎስ ደንጊያውን ይዞ ወደ ጌታችን ቀረበ። እመሰ ወልደ እግዚአብሔር አንተ በል ከመ እለ አእባን ኅብስተ ይኩና። በእውነት የእግዚአብሔር ልጅ ከሆንክ እስኪ የድንጋይ ዳቦ እንዲሆን እዘዝ፣ እኔም አንተም እንብላ። ተራብኩ እያልክ ነው፣ ራበኝ ስትል ሰምቻለሁ። ይህን ድንጋይ ዳቦ አድርገውና እንብላ። የእግዚአብሔር ልጅ ከሆንክ እስኪ ይህን አድርግ በማለት ፈተናውን አከታትሎ ለጌታችን አቀረበ። ጌታችን ግን ዲያብሎስን እንዲህ ነበር ያለው፣ የእግዚአብሔር ልጅ ነኝ አላለውም። የእግዚአብሔር ልጅ አይደለሁም አላለውም። እንዲህ ነበር የመለሰለት፣ እስመ አኮ በኅብስት ክመ ዘየሐዩ ሰብእ አላ በኵሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር። ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣ በእግዚአብሔርም ቃል ነው እንጂ። በእንጀራ ብቻ ሰው የሚኖር ይመስልሃልን? ሰው በእንጀራ ብቻ አይኖርም በማለት ዲያብሎስን አሳፍሮታል። በዚህም ከእንጀራ ያለፈ የዘላለም ምግብ የነፍስ ቀለብ የእግዚአብሔር ቃል ለነፍሳችን የተሰጠ፣ ነፍሳችን መቆም፣ መኖር፣ መጽናት፣ መበርታት፣ ዲያብሎስን ድል መንሳት የምትችለው በእንጀራ ሳይሆን በእግዚአብሔር ቃል፣ በምግብ ሳይሆን በጾምና በጸሎት እንደሆነ ጌታችን አስተምሯል። ስለዚህ መብልን መጠጥን የመብላት የመጠጣት ፍላጎትን፣ የሥጋ ፈቃድን የሥጋ ፍላጎትን ድል በመንሳት ሰይጣንን ማሸነፍ እንደምንችል ጌታችን አስተምሮናል። ሰው በእንጀራ ብቻ አይኖርም ነው ያለው። በእንጀራ ብቻ የምንኖር የሚመስላቸው፣ ያለ እንጀራ መኖር የማይቻል የሚመስላቸው ብዙ አካላት አሉ። ሰው በእንጀራ ብቻ አይኖርም። ሥጋ እንደመሆኑ እንጀራ ያስፈልገዋል እንጂ በእንጀራ ብቻ ሊኖር የተፈጠረ አይደለም። ሲሲታ ለነፍስ ቃለ እግዚአብሔር፣ የነፍስ ምግቧ ሕያው የሆነው የእግዚአብሔር ቃል ነው። በሰውነታችን ሁለት ነገሮች አሉ። ግዙፍ ማንነት አለ፣ ረቂቅ ማንነት አለ። ግዙፍ ማንነታችን እንጀራ ይፈልጋል። ረቂቅ ማንነታችን ደግሞ የእግዚአብሔር ቃል ያስፈልገዋል። ስለዚህ ነው የግዙፍ ማንነታችንን የሥጋችንን ፈቃድ በጾም ማሸነፍ ድል መንሳት ስንጀምር ነፍሳችን በሕያው ቃሉ ሕያው ሆና ዲያብሎስን ድል ነስታ በክብር በእግዚአብሔር ፊት መቆም ትችላለች። አምላካችን ያሳየን ያንን ነው። ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣ በእግዚአብሔርም ቃል እንጂ። እምንበላው እንጀራ ትንሽ ነው፣ እምንሰማው የእግዚአብሔር ቃል ግን ከእንጀራ በላይ ትልቅ ነው።
ያለ እንጀራ መኖር አንችልም። ያለ እንጀራ፣ እንጀራ ብለን ከምንጠራው ከእግዚአብሔር ቃል ውጭ የሕይወት እንጀራ ከሆነው ከዘላለም የነፍስ ምግባችን ውጭ ልንኖር አንችልም። ኑሯችን ሙሉ ሕይወታችን የተሟላ የሚሆነው ቃሉን መስማት፣ ስሙን መጥራት፣ ስናመሰግን፣ ስንጾም፣ በእግዚአብሔር ፊት በምስጋና እሱን ለማመስገን ስንሰለፍ ነው። ዲያብሎስ ስጋችንን ጥግ አድርጎ የፈተና ጦሮችን ይወረውራል። እኛ ደግሞ ጾምን ጋሻና መከታ አድርገን የወረወራቸውን የስስት ጦሮች እነሆ በጸሊአ ምግብ የምግብን ፍላጎት ድል በመንሳት ዲያብሎስን ማሸነፍ እንችላለን። ዲያብሎስን ማሸነፍ የምንችልበትን ጥበብና ኃይል አምላካችን አስተምሮናል። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ በእግዚአብሔርም ቃል እንጂ በማለት በስስት የስስት ጦር ሰብቆ የመጣውን ዲያብሎስን በትዕግስት፣ በረሃብ፣ በጽም በመታገስ ዲያብሎስን ድል ነስቶታል፣ አሸንፎታል። ዲያብሎስ በዚህ ብቻ አልበቃውም። ሌላም ተጨማሪ የፈተና ጦር ለመወርወር ራሱን አዘጋጅቷል። እንዲህ ነበር ያለው ለሁለተኛ ጊዜ፣ አንተ የእግዚአብሔር ልጅ ከሆንክ እስኪ ከዚህ ከቤተ መቅደሱ ከጣሪያው ላይ መር ብለህ ዝለልና ውረድ፣ ስላንተ መላእክትን ያዛቸዋል ተብሎ ተጽፏል። ብትወድቅ ያነሱሃል፣ እግሮችህ እንዳይሰናከሉ ይደግፉሃል ተብሎ ተጽፏል። የእግዚአብሔር ልጅ ከሆንክ እስኪ ከዚህ ከቤተ መቅደሱ ጣሪያ ላይ መር ብለህ ዝለል አለው። ይህን ያለበት ምክንያት ከቤተ መቅደሱ ላይ ዘላለሁ ሲል ወድቆ ቢሰበር እገላገለዋለሁ፣ አርፈዋለሁ። እንዲሁም ደግሞ ቢያደርገው የሰይጣን ታዛዥ አደርገዋለሁ በማለት ሰይጣን ይህን አለ። ጌታችን ግን ለሰይጣን ፈቃድ፣ ለሰይጣን ሐሳብ የሚታዘዝ አይደለም። የሚያደርገውን የሚያውቅ፣ የሚፈጽመውን የሚጠነቅቅ የባሕርይ አምላክ ስለሆነ እንዲህ ነበር ያለው፣ ኢታመክሮ ለእግዚአብሔር አምላክከ፣ ፈጣሪ እግዚአብሔርን አትፈታተነው ተብሎ ተጽፎብሃል በማለት በሁለተኛ ጊዜ በትዕቢት የወረወረውን የትዕቢት ጦር ፈጣሪ እግዚአብሔርን አትፈታተነው በሚል ኃይለ ቃል ስብርብር በማድረግ ዲያብሎስን ድል ነስቶታል። ይህ ሁለተኛው ዲያብሎስ ድል የተነሳበት የትዕቢት ጦር ነበር። ክርስቲያኖች፣ ለሦስተኛም ጊዜ ዲያብሎስ ተስፋ አልቆረጠም። ሰይጣንና ውሻ ተመላላሾች ናቸው። ሰይጣን ተስፋ አይቆርጥም። ስንወድቅ እስከሚያይ፣ ኃጢአት ስንሰራ እስከሚመለከት፣ ከቅድስና ለይቶን፣ ከንጽሕና አርቆን፣ በርኩሰት በበደል አጨማልቆን መጫወቻ እስከሚያደርገን ድረስ ተስፋ አይቆርጥም። ታዲያ እኛም ተስፋ መቁረጥ የለብንም። እግዚአብሔርን የካደ ከፈጣሪው የተለየ ሰይጣን ለክፉ ነገር ተስፋ የማይቆርጥ ከሆነ እኛ የእግዚአብሔር ልጆች በእግዚአብሔር ቤት ለመቆየት በመንግሥተ ሰማያት ለመኖር ተስፋ የተሰጠን እግዚአብሔር አምላካችን መንግሥተ ሰማያት ርስታችን ብለን የምንታመን ሥጋውን እንድንበላ ደሙን እንድንጠጣ የተሰጠን ሁላችን ተስፋ መቁረጥ የለብንም። ተስፋ ሰንቀን የተስፋ ዝናርን ታጥቀን ዲያብሎስን ጠንክረን በጾም በጸሎት በቤተ መቅደሱ ልንዋጋው ድል ልንነሳው ልናሸንፈው ይገባናል። ማሸነፍ የምንችልበትን የጾም ጥበብ ከአምላካችን ስለተማርን በእግዚአብሔር ቤት በመሆን ዲያብሎስን በጾምና በጸሎት ማሸነፍ እንደሚቻል አምላካችን ስላስተማረን ድል እንነሳዋለን። ዲያብሎስን ድል የምንነሳበትን ኃይል እግዚአብሔር አምላካችን ለሁላችን ያድለን። ተስፋ ባለመቁረጥ ሦስተኛውን ጦር ወረወረ። እንዲህ ነበር ያለው፣ ዝቅ ብለህ ብትሰግድልኝ ይህንን ወርቅና ብር ላንተ እሰጥሃለሁ ነው የሚለው። በፍቅረ ንዋይ ፈተነው ማለት ነው። ለሦስተኛ ጊዜ መጀመሪያ በስስት፣ ሁለተኛ በትዕቢት፣ ሦስተኛ በፍቅረ ንዋይ ጌታችንን ፈተነው። ሰይጣን ለጌታ ያልተመለሰ ለእኛ ይመለሳል ብላችሁ ታስባላችሁ? እሱን ለመፈተን ዳር ዳር ያለ የፈተና ጦሩን የወረወረ እኛን ቢፈትነን ይደንቃል? የሚደንቅ አይደለም። እኛ ራሳችንን ለፈተና የምናጋልጥ፣ ኃጢአት ለመስራት ዳር ዳር የሚል ደካማ ሥጋ ያለን፣ የሥጋ ፍላጎታችን ዕለት ዕለት የሚጨምር፣ እኛንማ ለመፈተን በጣም ስለምንቀርበው ዕለት ዕለት እኛን ከመፈተን ወደ ኋላ አይልም። ጌታችንን እንኳ ለመፈተን ምክንያት የማያገኝበትን 40 መዓልት 40 ሌሊት ሳይበላ የጾመ ሳይቀመጥ የቆመ፣ ደከመኝ ያላለ፣ ዲያብሎስ የሚወረውራቸውን ጦሮች በትዕግስት በትሕትና እየሰበረ ዲያብሎስን ግንባር ግንባሩን እያለ ድል የነሳው አምላካችንን እንኳ ለመፈተን ወደኋላ አላለም። ነገር ግን ጌታችን ፈተናዎችን የተቀበለበት ጥበብ በጣም እጅግ የሚደንቅ ነው። በስስት ሲመጣ በትዕግስት ተቀበለው። ረሃብን በመታገስ ማለት ነው። ክርስቲያኖች፣ በራበን ጊዜ ዲያብሎስን ድል መንሳት የምንችልበት መሳሪያ ጾም ይባላል። እሱን አምላካችን አስታጥቆናል። ዲያብሎስን ድል ለመንሳት ፈቃዳችንን ለማሸነፍ እንችልበታለን። መሳሪያችን ነው። እሱን የጣልነው ጊዜ ራሳችንን ለመጣል የተዘጋጀን መሆኑን መርሳት የለብንም። ስለዚህ በዚህ ሁኔታ በስስት ሲመጣ በትዕግስት፣ ሰው በእንጀራ ብቻ አይኖርም በእግዚአብሔርም ቃል እንጂ በማለት ዲያብሎስ በስስት ሲፈትነን፣ ብላ ብላ፣ ጠጣ ጠጣ በማለት ፍላጎታችንን አነሳስቶ ለመጣል ገመድ ሲያዘጋጅልን፣ ጉድጓድ ሲቆፍርልን፣ ሰው በእንጀራ ብቻ አይኖርም የሚለውን ጌታችን ዲያብሎስን የመለሰበትን ጋሻ መመከት ያስፈልጋል። መኖር የምንችለው በእግዚአብሔር ቃል እንጂ በእንጀራ ብቻ አለመሆኑን ጠንቅቀን በመረዳት ዲያብሎስን ማሸነፍ ይገባናል። ታዲያ በስስት ሲመጣ እንዲህ ድል ነሳው። በትዕቢት እስኪ ከቤተ መቅደሱ መር ብለህ ዝለል ሲለው ደግሞ ፈጣሪ እግዚአብሔርን አትፈታተነው በማለት በትሕትና መከተ። በትሕትና ድል ነሳው ማለት ነው። ሶስተኛ በፍቅረ ንዋይ መጣ። ይህን የምታየውን ወርቅ ብር ዝቅ ብለህ ብትሰግድልኝ እሰጥሃለሁ፣ ስገድልኝ አለው። ሰይጣን ደፋር ነው። አያችሁ፣ ዓለምን ስገድልኝ ቢለው እኮ አይደንቅም። ጌታችንን ስገድልኝ ያለ ደፋር፣ ትዕቢቱ ጣሪያ የነካ፣ ራሱን ዕለት ዕለት ከፍ ከፍ የሚያደርግ፣ በትሕትና ሳይሆን በትዕቢት ራሱን ከፍ ለማድረግ የሚፈልግ፣ ለውድቀት ራሱን በትዕቢት አማካኝነት ያጋለጠ፣ የፈጠረውን ካለመኖር ወደ መኖር ያመጣውን አምላክ ዝቅ ብለህ ብትሰግድልኝ ይህንን ወርቅና ብር እሰጥሃለሁ አለው ነው የሚለን። ጌታችን ግን ይህን ጊዜ አልታገሰውም። ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ከኋላዬ ወግድ አለው ነው የሚለው። ከኋላዬ ወግድ ሲለው ሰይጣን እንደ ጢስ ተኖ እንደ ትቢያ በኖ ከጌታችን ፊት ወገደ፣ ድል ተነሳ፣ ተሸነፈ ነው የሚለን። ይህን ጊዜ ነው ወናሁ መጽኡ መላእክት ከመ ይትለአክዎ፣ እነሆ መላእክትም ቀርበው ያገለግሉት ነበር። ያገለግሉት ዘንድ እነሆ የሚያገለግሉት መላእክት መጡ ይላል። መላእክት ወደ ጌታችን የመጡት ድል ከነሳ በኋላ ነው። ለምን? ሰይጣን እሱማ መች ድል ይነሳኝ ነበር፣ መላእክትን አጋዥ አድርጎ እነ ቅዱስ ገብርኤልን እነ ቅዱስ ሚካኤልን አሰልፎ እልፍ አእላፋት መላእክትን ይዞ ነው እንጂ እሱማ ድል አይነሳኝም ነበር እንዳይል የተዋጋው ብቻውን ነው። የተዋጋው ብቻውን ነው። ድል የነሳው ያሸነፈውን ብቻውን ነው። መላእክት ድል ከነሳ ካሸነፈ በኋላ ሊያገለግሉት መጡ ይላል። ለከ ኃይል ለከ ጽንዕ፣ ማሸነፍ ያንተ ገንዘብ ነው። ከሃሊነት ያንተ ገንዘብ ነው። የዓለም ፈጣሪ የሁሉ መጋቢ መዋዕየ ኩሉ፣ ሁሉን የምታሸንፍ አንተ ነህ። የሰይጣን ጦር ድል ሊነሳ አይችልም። አሸንፈሃል፣ ድል ነስተሃልና ኃይል ያንተ ገንዘብ ነው እያሉ እየሰገዱ በምስጋና ሊያገለግሉት መላእክት ወደ እርሱ መጡ ይላል። አያችሁ ክርስቲያኖች፣ ድል ስንነሳ ስናሸንፍ መላእክት ወደ እኛ ይመጣሉ። ይህንን ነው ጌታችን የሚያስተምረን። ድል ስንነሳ ስንሸነፍ አይደለም መላእክት ወደ እኛ የሚቀርቡት። ዲያብሎስ ድል ከነሳን ካሸነፈን ወደ እኛ የሚቀርበው በባርነቱ የመዳፍ ስር የሚያደርገን ጠላታችን ዲያብሎስ ነው። ስናሸንፍ ግን ሰማያውያን መላእክት እነ ቅዱስ ገብርኤል፣ እነ ቅዱስ ሚካኤል፣ እነ ቅዱስ ሩፋኤል፣ እልፍ አእላፋት መላእክት ከእኛ ጋር ይሆናሉ። ይህንን ነው ጌታችን ያስተማረን። እዚህ ትርጓሜ ወንጌል ላይ እንዲህ የሚል ታሪክ ተመዝግቦ እናገኛለን። አንድ ባሕታዊ ጌታችንን መስሎ በጾም በጸሎት እያገለገለ በነበረበት ሰዓት ሰይጣን መጣና አንተ ሰው ንጉሥ ስገድልኝ ይልሃል አለው። ንጉሥ ይጠራሃል አለው። ባሕታዊውን ማለት ነው ሰይጣን። ይህ ሰው እኮ ዓለምን የናቀ፣ ከዓለም የራቀ፣ በዓለም ከሚተዳደሩ በንጉሥ ከሚመሩ ሰዎች ተለይቶ ራሱን ለሰማያዊ ንጉሥ ያስገዛውን ባሕታዊ ነው። ንጉሥ ይጠራሃል አለው። ባሕታዊው ግን እንዲህ አለ፣ አልብየ ንጉሥ ዘእንበለ እግዚእየ ኢየሱስ ክርስቶስ፣ እኔ ከጌታዬ ከኢየሱስ ክርስቶስ በቀር ሌላ ንጉሥ የለኝም። በልቡናዬ ዙፋን ላይ ዙፋኑን ዘርግቶ የሚኖር ንጉሴ፣ አምላኬ፣ ጌታዬ፣ መድኃኒቴ ኢየሱስ ክርስቶስ ብቻ ነው። የምሰማው የእሱን ድምፅ ነው። ከእሱ ድምፅ ውጭ ምድራዊ ንጉሥ፣ ሞት የሚገዛው በመቃብር የሚሸነፍ ንጉሥ ሊጠራኝ አይችልም። የእኔ ንጉሴ ኢየሱስ ክርስቶስ ነው ሲለው፣ ይህ ደፋር አለና ሰይጣን ዱላውን አንስቶ ባሕታዊውን ቅጥቅጥ ቅጥቅጥ አድርጎ ደበደበው ይላል። አጥንቱ እስኪደቅ ድረስ ደበደበው። ፈጣሪውን እንዲክድ፣ ኢየሱስ ክርስቶስን እንዲክድ። ፈተናው አያችሁ ክርስቲያኖች፣ ሰይጣን ሲያፍር ድል መነሳት ደረጃ ላይ ሲደርስ ጦርነቱን የጨበጣ የጉልበትም ያደርገዋል። በመንፈስ ከመዋጋት ያልፋል። አያችሁ፣ ድንጋይ ይወረውራል ጉልበቱን ለመጠቀም። መንፈሳችንን ማሸነፍ ባይችል እንኳ ስጋችንን ማቁሰል ይፈልጋል። ስለዚህ ይህን ባሕታዊ በዱላ ድቅቅ አድርጎ ደበደበው። ነገር ግን ሊያሸንፈው አልቻለም። ምክንያቱም በጾም በጸሎት ሰይጣንን የሚዋጋን ሰው በዱላ ማሸነፍ ይቻላል? ረቂቅ ማንነቱን ያደቀቀውን ሰይጣንን ሰይጣን ይህን ባሕታዊ በኃይልና በጉልበት ድል ሊነሳው አልቻለም። ስለዚህ ሲያፍር ድል ሲነሳ ይህ ደፋር በምድር ላይ ተቀምጦ ንጉሥ የለኝም ይላል አለና በዱላ እንክት አድርጎ ደበደበው። ነገር ግን ፈጣሪውን አልካደም፣ ለሰይጣን አልተሸነፈም፣ እጅ አልሰጠም። ታዲያ በዚህ ጊዜ ሰይጣንን ድል ከነሳው በኋላ፣ በትዕግስቱ ካሸነፈው በኋላ ጠባቂ መልአኩ ለዚህ ባሕታዊ ተገለጠለት ይላል። አያችሁ፣ ድል ከነሳ በኋላ ነው ተገለጠለት። አንተ ማነህ አለው። እኔ እግዚአብሔር መልአክ ነኝ፣ ጠባቂ መልአክህ እኮ ነኝ አለው። እንዴ፣ ጠባቂ መልአኬ ከሆንክ ሲደበድበኝ ምን እየሰራህ ነበር? የት ነበርክ? ለምን ነው ያላዳንከኝ አለው ይላል መልአኩ። አሁንም የተገለጥኩልህ ድል ስለነሳህ ነው። ምን ስላደረግህ ነው አለው። መላእክት ከእኛ ጋር የሚሆኑት ስንሸነፍ አይደለም። ምን ስንሆን ነው? ስናሸንፍ፣ ድል ስናደርግ ነው። ክርስቶስን መስለነዋልና። እግዚአብሔርን የሚያገለግሉ፣ ፈጣሪያቸውን የሚያመሰግኑ፣ የሰው ልጆችን የሚረዱ እልፍ አእላፋት መላእክት ከእኛ ጋር ይሆናሉ፣ እኛ ደግሞ ከእነሱ ጋር እንሆናለን። ለዚህ ነው ጌታችን ዲያብሎስን ድል ከነሳው፣ ካሸነፈው፣ ካንበረከከው፣ ዝናሩን ካራገፈ፣ ቀስቱን ከበተነ፣ ጦሩን ከጣለ፣ ከተማረከ፣ እጅ ወደ ላይ ካለ በኋላ ዲያብሎስ እንደተሸነፈ ሲያረጋግጡ ወናሁ መጽኡ መላእክት ከመ ይትለአክዎ፣ እነሆ መላእክት ያገለግሉት ዘንድ ወደ ጌታችን መጡ ይላል። ወደ ገዳመ ቆሮንቶስ መጡ። ሰማያዊ ንጉሥ ወዳለበት ዙፋን ቀረቡ ነው የሚለን። ስለዚህ እኛም ክርስቶስን መስለን ይህን ጾም 40 መዓልት 40 ሌሊት ጾመናል። እንዲያው ፈቃዳችንን ድል ነስተነው ይሆን? ሰይጣንን አሸንፈነው ይሆን? ወይስ ተሸንፈን ድል ተነስተን ነው የጾም ያለፈው? ራሳችንን ማየት ያስፈልጋል። አሁን መዋዕለ ጾሙን ፈጸመ። መዋዕለ ጾሙን ሲፈጽም ጌታችን ዲያብሎስን ድል ነስቶ ነው የወጣው። ልብ አድርጉ። በመላእክት ታጅቦ ነው የወጣው። በመላእክት ተከቦ ነው የወጣው። እነሆ የሚያገለግሉት መላእክት ኃይል ያንተ ገንዘብ ነው፣ ብርታት ያንተ ገንዘብ ነው፣ ጽናት ያንተ ገንዘብ ነው ሲሉ ወደ ጌታችን ቀርበው ያገለግሉት ነበር ነው የሚለን። ጾማችን፣ ጸሎታችን፣ ሱባኤያችን መላእክትን የሚያቀርብ፣ አጋንንትን የሚያርቅ፣ መላእክት ከእኛ ጋር እንዲሆኑ ዲያብሎስ ከእኛ እንዲለይ የሚያደርግ ካልሆነ ጾማችን ለምን ይጠቅማል? ክርስቲያኖች፣ ታዲያ መላእክትን የሚያቀርብ፣ ከመላእክት ጋር እንድንሰለፍ የሚያደርገን እንዲሆን ጾማችን ትዕግስትን፣ ትሕትናን፣ ጸሊአ ንዋይን ገንዘብ ማድረግ ያስፈልጋል። ሰይጣን በትዕቢት ሲፈትነን በትሕትና፣ በስስት ሲፈትነን በትዕግስት፣ በፍቅረ ንዋይ ሲፈትነን በጸሊአ ንዋይ ገንዘብን በመናቅ ዲያብሎስን ድል ማድረግ ማሸነፍ ከቻልን ጾማችን ለዲያብሎስ ድል መንሻ፣ ለኃጢአታችን ለበደላችን መደምሰሻ፣ ለረከሰ ሰውነታችን መቀደሻ፣ ለማንነታችን ወደ እግዚአብሔር መቅረብና መሰብሰብ ከፍተኛ ጠቀሜታ የሚሰጠን ይሆናል። አጋንንትን ልናርቅበት የተሰጠ መሳሪያ ነው። ጋኔንን የምናርቀው በመስቀሉ በጠበሉ ብቻ አይደለም። በጾሙ፣ በጸሎቱ፣ በስግደቱ ወደ እግዚአብሔር በመቅረባችን ጋኔን ከኛ ይለያል፣ ዲያብሎስ ይሸነፋል እንደተነገረን ማለት ነው። በማቴዎስ ወንጌል ምዕራፍ 17 ከቁጥር 21 ጀምሮ የተመዘገበው ይሄ ነው። ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት፣ እንዲህ አይነቱ አብሮ አደግ ሰይጣን ያለ ጾምና ያለ ጸሎት አይወጣም ተብሎ ተነግሯል። ጾምና ጸሎት ዲያብሎስን ለማሸነፍ የምንጠቀምበት አምላካችን ያስታጠቀን መንፈሳዊ መሳሪያ ነው። እስመ ቀትልክሙ ኢኮነ ምስለ ዘሥጋ ወደም ዘእንበለ መኳንንተ ጽልመት ወአጋንንት እኩያን ዘእምታሕተ ሰማይ። ውጊያችሁ ከሥጋውያንና ከደማውያን ጠላቶች ጋር አይደለም፣ ከሰማይ በታች ካሉ ከረቂቃን መናፍስት ጋር ነው እንጂ ይለናል። ዲያብሎስን በጦር መውጋት አይቻልም። በመሳሪያ ማሸነፍ አይቻልም። ጦር ሰብቆ ዘገር ነቅንቆ ልብ ራሱን ብሎ መማረክ አይቻልም። ዲያብሎስን ዝናሩን እንዲያራግፍ፣ ቀስቱን እንዲያራግፍ፣ እንዲሸነፍ፣ እጅ ወደ ላይ እንዲል፣ ከኋላችን እንዲወገድ፣ ድል ተነስቶ ለፍልፎ ካጠገባችን እንዲርቅ የምናደርገው ጾምን፣ ጸሎትን ከትዕግስት ከትህትናና ከጸሪሐ ንዋይ ጋር ገንዘብ ማድረግ ስንችል ነው። ክርስቲያኖች፣ ልቡናችን በፍቅረ ንዋይ ታስሮ ዲያብሎስን ድል መንሳት አንችልም። ፍቅረ ንዋይ ዲያብሎስ ወደ እኛ ልቡና የሚገባበት በር ነው። ትዕቢት ለዲያብሎስ ዙፋን፣ ልቡናችን የዲያብሎስ ማደሪያ እንዲሆን የሚያመቻች የዲያብሎስ መንገድ ጠራጊ ነው። ትዕግስት ማጣት የዲያብሎስ መሳሪያ በእኛ ላይ እንዲያርፍና ድል እንድንሆን የሚያደርገን ነው። ስለዚህ በጾማችን ዲያብሎስን አሸንፈን እንደ ጌታችን በድል ወደ ኢየሩሳሌም እንድንመለስ፣ ጌታችን በድል ዲያብሎስን ድል ነስቶ ወደ ኢየሩሳሌም እንደተመለሰ፣ ከገዳመ ቆሮንቶስ በድል እንደወጣ፣ እኛም ገዳመ ቆሮንቶስን ከመሰለው ዓለማችን በጾም በጸሎት ካሳለፍነው ገዳመ ቆሮንቶሳዊ ሕይወት የክርስቶስን ሕይወት የመሰለና የተከተለ የጾም የጸሎት ሕይወታችንን ዲያብሎስን ድል የምንነሳበት፣ ፈቃደ ሥጋችንን የምናሸንፍበት፣ ከመላእክት ጋር የምንሰለፍበት፣ መላእክት ከእኛ ጋር ተሰልፈው አንድ ላይ የሚያመሰግኑበት እንዲሆን ትሕትናን፣ ትዕግስትን፣ ጸኒዐ ንዋይን ገንዘብ ልናደርግበት ያስፈልጋል። በትዕግስት በትሕትና በጸኒዐ ንዋይ ሆነን ጾማችንን በፍጹም ትሕትና አከናውነን ዲያብሎስን ድል ነስተን ከመላእክት ጋር አምላካችንን እንድናመሰግነው እግዚአብሔር አምላካችን በቸርነቱ ይፍቀድልን። ያው ዛሬ እነሆ 40ው ቀን የተፈጸመበት 41ኛው ቀን ላይ ወደ ሰሙነ ሕማማት ልንሸጋገር ዝግጅት እያደረግን ነው። በዕለተ ሆሳዕና ከገዳመ ቆሮንቶስ ለከ ኃይል ለከ ጽንዕ ሲሉ የነበሩ መላእክት ከሕፃናት ከአረጋውያን ጋር አብረው ሲያመሰግኑ ታይተዋል። የሕፃናትና የመላእክት ምስጋና አንድ ላይ በቤተ መቅደሱ የቀረበለት ድል ከነሳ በኋላ ነው። ክርስቲያኖች፣ በቤተልሔም ስብሐት ለእግዚአብሔር በሰማያት ብለው ያመሰገኑት መላእክት በገዳመ ቆሮንቶስ ተገኝተው ኃይል ያንተ ነው፣ ብርታት ያንተ ነው ብለውታል። በቤተ መቅደስም ተገኝተው ከሕፃናት ጋር ሆሳዕና በአርያም ለወልደ ዳዊት፣ ለዳዊት ልጅ በሰማይ በእግዚአብሔር ስም የሚመጣ የተባረከ ነው ተብሎ መመስገን ይገባዋል። ሆሳዕና በአርያም መድኃኒት መባል ይገባዋል እያሉ መላእክት ከሕፃናት ጋር፣ ሕፃናት ከመላእክት ጋር አመስግነውታል። ጾሙን ከፈጸም ሆሳዕናውን ለመቀበል እየተዘጋጀን ከሆነ ከመላእክት ጋር ለማመስገን መዘጋጀት ያስፈልጋል። ከመላእክት ጋር ለማመስገን ደግሞ ማንን ድል መንሳት ያስፈልጋል? ማንን ማሸነፍ? ዲያብሎስን፣ ፈቃደ ሥጋን፣ ትዕቢትን፣ ትዕግስት ማጣትን፣ ፍቅረ ነዋይን፣ በዓለም ላይ ለዲያብሎስ ባሪያዎች እንድንሆን የሚያስገድዱን ነገሮች ድል መንሳትና ትሕትናን ገንዘብ ማድረግ ያስፈልጋል። በሆሳዕና ከመላእክት ጋር ያመሰገኑ ሕፃናትና አረጋውያን ምን የሚመስል ሁኔታ እንደነበራቸው ነገ አባቶቻችን የሚያስተምሩን ነው። ልብሳቸውን አነጠፉ ነው የሚለን። እኛ ልባችንን በትሕትና ልናነጥፈው ያስፈልጋል። ክርስቲያኖች፣ በፍቅር ልቡናችን ሊነጠፍ ያስፈልገዋል። ዝቅ ሊል ያስፈልገዋል። በትዕግስት መነጠፍ ያስፈልገናል። መላእክት ከእኛ ጋር የሚሆኑት በዚህ መንገድ ነው። ታስተውላላችሁ አይደለም? መልአኩ ቅዱስ ገብርኤል ከካህኑ ከዘካርያስ ጋር በቤተ መቅደስ ካህኑ ዕጣን እያጠነ ፈጣሪውን እያመሰገነ ስለ ሕዝቡ እየለመነ በነበረበት ሰዓት የእግዚአብሔር መልአክ ለዘካርያስ ተገለጠለት ይላል። አያችሁ፣ ዘካርያስ ስንፍናን ያሸነፈ ነው። ዘካርያስ ከቤተ መቅደስ መራቅን ድል የነሳ ሰው ነው።
በመዓልትም በሌሊትም ከቤተ መቅደስ የማይለይ እግዚአብሔርን ለማመስገን ራሱን የሰጠ ሰው ነው። ስለዚህ ዕጣን እያጠነ ፈጣሪውን እያመሰገነ በነበረበት ሰዓት መልአኩ ቅዱስ ገብርኤል በዕጣኑ መሠዊያ በቤተ መቅደሱ በስተቀኝ በኩል ለዘካርያስ ተገለጠለት ይላል። ክርስቲያኖች አያችሁ፣ ከእግዚአብሔር ጋር ስንፍናን ድል አድርገው በቤተ መቅደስ የሚሰለፉ ሰዎች ከመላእክት ጋር ይሰለፋሉ። አብረው ያመሰግናሉ፣ አብረው ያገለግላሉ፣ አብረው ፈጣሪያቸውን ያከብራሉ። ምድራውያን ስጋውያን ሲሆኑ ስጋዊነትን ድል ነስተው መንፈሳዊነትን አበርትተው መላእክትን መስለው ፈጣሪያቸውን ያመሰግናሉ። መላእክትን መስለን ፈጣሪያችንን እንድናመሰግነው በቸርነቱ ለሁላችን ኃይል መንፈሳዊ ያድለን። አዎ፣ ስለዚህ እያመሰገነ በነበረበት ሰዓት ዘካርያስ መልአኩን አየው። መፍራት፣ መደንገጥ፣ መንቀጥቀጥ ጀመረ። ከዚያ በፊት አይቶት አያውቅም። አብሮት ያመሰግናል፣ አይኑ አላየውም። አብሮት ለምስጋና ይሰለፋል፣ እጆቹ ዳስተውት አያውቁም። ተመለከተው፣ ፍርሃት፣ ድንጋጼና ረዓድ በዘካርያስ ላይ ወረደ ይላል። ያስፈራሉ እኮ መላእክት ክርስቲያኖች፣ ግርማ አላቸው። ከአጋንንት ይልቅ የሚያስፈራ ግርማ ያላቸው መላእክት ናቸው። መላእክት አጋንንትን ያስፈራሉ፣ ያንቀጠቅጣሉ። ኃይላቸው፣ ብርታታቸው፣ ጽናታቸው ለሰው ልጆች ይተርፋል። ኃይላቸውን ለመመርኮዝ ድጋፋቸውን ለማግኘት የበለጠ ከእነሱ ጋር ለምስጋና ተሰልፎ ዲያብሎስ እንዳይቀርበን ለማድረግ ድል መንሳት ያስፈልጋል፣ ማሸነፍ ያስፈልጋል፣ መበርታት ያስፈልጋል፣ መጠንከር ያስፈልጋል። ያ ሲሆን ሰልፋችን ከመላእክት ጋር ይሆናል። ሌላ ተጨማሪ ኃይል እንጨምራለን ማለት ነው። እግዚአብሔር ቤት በቤተ መቅደሱ የምንሰበሰበው ይህንን ረቂቅ የመላእክትን መንፈሳዊ ኃይል ለመጠቀም ነው፣ ለሌላ አይደለም። ከመላእክት ጋር ተሰልፈን ጠላታችንን ዲያብሎስን የበለጠ ከእኛ እንዲርቅ እንዳይቀርበን ለማድረግ እዚህ ተሰብስበን እናመሰግናለን። ዘካርያስ ፈራ፣ ደነገጠ፣ ተሸበረ። መልአኩ ግን ቀረብ አለና ኢትፍራህ ዘካርያስ እስመ ናሁ ተሰምዐ ጸሎትከ ቅድመ እግዚአብሔር። ዘካርያስ አትፍራ፣ ጸሎትህና ልመና በእግዚአብሔር ፊት ተሰምቶልሃል፣ ደርሶልሃል አለው ይላል። በእውነት የእኛም ጾማችን ጸሎታችን በእግዚአብሔር ፊት እንዲደርስልን የአምላካችን ቅዱስ ፈቃዱ ይሁን። በእምነት እርግጠኞች ነን። ጸሎታችንን፣ ጾማችንን፣ ድካማችንን ሁሉ ማን ይቀበለዋል? እግዚአብሔር ይቀበለዋል። ባይቀበለው እዚህ ከነ ቅዱስ ገብርኤል ጋር ባልተሰለፍን፣ ለምስጋና እዚህ ባልተገኘን ነበር። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት ጸሎታችንን ተሰሚ፣ ልመናችንን ግዳጅ ፈጻሚ፣ ጾማችን ችግራችንን የሚያርቅ፣ ዲያብሎስን ድል የሚነሳ እንዲሆን ያደርገዋል። በዚህ እንተማመናለን። ስለዚህ ዘካርያስን የምስራቹን አሰማው። አያችሁ፣ ዲያብሎስን ድል ነስቶ ስንፍናን አሸንፎ ከመላእክት ጋር ሲሰለፉ ጆሮአችን የምስራች ይሰማል። ልቡናችን በሐሴት የሚሞላበትን የምስራች ከመላእክት አንደበት የምንሰማው ማንን ስናሸንፍ ነው? ዲያብሎስን ድል ስንነሳው፣ ስንፍናን ስናሸንፈው፣ ጥላቻን ማሸነፍ ስንችል፣ ትዕቢትን ስናሸንፍ፣ ስንረግጠው፣ ትዕግስት ሲኖረን፣ ጸሊአ ንዋይ ገንዘብን መጥላት፣ ይህንን ገንዘብ ማድረግ ስንችል ሰማያዊ ሐሴት፣ ሰማያዊ ደስታ በሰው አንደበት አይደለም። ጠዋት የተናገረውን ማታ በማይደክም ደካማ የሰው ልጅ አንደበት አይደለም፣ በመላእክት አንደበት ጆሮአችን ይሰማል። ጸሎትና ልመና ተሰምቷል። ሚስት ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙን ዮሐንስ ትለዋለህ። ታላቅ ደስታ ይሆንልሃል። ወብዙኃን ይትፌሥሑ በልደቱ፣ በመወለዱ ብዙዎች ይደሰታሉ። እሱ በመንፈስ ቅዱስ ተቃኝቶ በጸጋ እግዚአብሔር ተሞልቶ ይኖራል። እነሆ ሕዝቡን ሁሉ ያዘጋጃል፣ የጠመመውን ልቡና ያቀናል እያለ የዮሐንስን የመወለድ የምስራች፣ የዘካርያስን መሻት ፍላጎት በስተርግና ተስፋ በቆረጠበት ዘመን የምስራቹን የእግዚአብሔር መልአክ አሰማው። የእግዚአብሔር መልአክ ቅዱስ ገብርኤል ለሁላችንም መልካም የምስራች ያሰማን። ሐዘን በመስማት ጆሮአችን ደክሟል፣ አእምሯችን ደክሟል፣ ልቡናችን ደክሟል። የምስራቹን እንድንሰማ ክፉን ነገር ድል እንድናደርግ እግዚአብሔር አምላካችን መንፈሳዊ ኃይልና ብርታትን አድሎ ከመላእክት ጋር ለምስጋና እንድንሰለፍ ለብርሃነ ትንሣኤው እንድንደርስ በቸርነቱ ይፍቀድልን። ዘካርያስ ይህን የመልአኩን ቃል ለመቀበል ተቸግሮ እንደነበረ ታያላችሁ። ሲከራከር ሲጠራጠር እናየዋለን። በምንት አአምር ከመ ይከውን ዝንቱ ናሁ አነሂ ልሂቅ ወለብእሲትየኒ ኀለፈ መዋዕሊሃ።
እኔ አርጅቻለሁ፣ ሚስቴም ሸምግላለች፣ ዘር ካለቀ ደም ከደረቀ በኋላ ልጅ ትወልዳለህ የሚለው የምስራች ምንድን ነው? እንዴት ሊሆን ይችላል አለ። ይሆናል። ለእግዚአብሔር የሚሳነው ነገር የለም። ይሳነዋል እግዚአብሔር? ዘር ካለቀ ደም ከደረቀ ልጅ መስጠት ለእሱ ከባድ ነው? ካለመኖር ወደ መኖር ያመጣል። ዘር ሳይኖር እንድንኖር ያደረገ፣ ከምድር አፈር አንስቶ በፊቱ እንድንቆም ያስቻለ እግዚአብሔር ዘር ካለቀ ደም ከደረቀ በ90 ዓመት ሰው እንዲወልድ ማድረግ ለእሱ ቀላል ነው። ለእኛ ከባድ፣ ለእሱ ቀላል። ከባድ የሆነውን ሸክማችንን ሁሉ ቀላል የሚያደርገው እምነታችን ነው። እምነታችን ዲያብሎስን ድል ይነሳል፣ ከመላእክት ጋር ያሰልፈናል፣ በእግዚአብሔር ቤት እንድንኖር ይረዳናልና ጾማችን ድል የምንነሳበት፣ የምንቀደስበት፣ የምንባረክበት፣ የምንጸናበት፣ ኃይል መንፈሳዊን የምናገኝበት፣ እንዲሁም ደግሞ ሰሙነ ሕማማቱን በአግባቡ በፍጹም ትሕትና ተቀብለን ለብርሃነ ትንሣኤው የምንደርስበትና ትንሣኤ ልቡናን ገንዘብ የምናደርግበት እንዲሆንልን የአምላካችን ቅዱስ ፈቃዱ ይሁንልን። የእግዚአብሔር ቸርነት፣ የመላእክት ተጠባቂነት፣ የመልአኩ የቅዱስ ገብርኤል እርዳታና ጸሎት ከሁላችን ጋር ይሁን። እንግዲህ ለሰሙነ ሆሳዕና ያደረሰን ሰሙነ ሕማማቱንም አስጀምሮ ለብርሃነ ትንሣኤው እንዲያደርሰን የአምላካችን ቅዱስ ፈቃዱ ይሁንልን። እኔን ካለሁበት አምጥቶ እናንተን ባላችሁበት አቆይቶ እንድንነጋገር አብረን እንድናመሰግን የፈቀደልን አምላካችን ስሙ የተመሰገነ ይሁን። ክቡር አባታችን ሊቀ ጠበብት ሀብተ ማርያም፣ ክቡር መጋቢ አእላፍ ቀሲስ ተመስገን በጣም እጅግ ደስ የሚሉ በትህትናም በእውቀትም የተሞሉ አባቶች አሏችሁ፣ እድለኞች ናችሁ። ይህን እድል በአግባቡ መጠቀም ያስፈልጋል። ደብራችሁ ያምራል፣ እናንተም ታምራላችሁ። በፍቅር በሰላም በአንድነት ሆናችሁ ቤተክርስቲያናችሁን መጠበቅ፣ ቤተክርስቲያናችሁ የራሳችሁ መጠበቂያ ስለሆነች፣ ምሽጋችሁ ከዲያብሎስ የምትድኑባት ስለሆነች አንድነቷን አጽንቶ ፍቅሯን ጠብቆ ጸጋና በረከቷን ተካፍሎ በፍቅር መኖር ትልቅ ነገር ስለሆነ በፍቅር በሰላም በአንድነት እንድትኖሩ መልካም ነገራችሁን እንድንሰማ እግዚአብሔር አምላካችን ይፍቀድልን። አባቶቻችንን ይጠብቅልን፣ ያክብርልን፣ በቤተ መቅደሱ ያኑርልን። እናንተንም ከመቅደሱ አይለያችሁ። በቤተ መቅደሱ ዕድሜ ለንስሐ ዘመን ለፍስሐ ያድላችሁ። ለሁላችን ዘመን ለፍስሐ ዕድሜ ለንስሐ ሰጥቶ በዚህ እንደተሰበሰብን በማታልፍ ዘላለማዊት ርስቱ በቤተ መቅደሱ እንዲሰበስበን የአምላካችን ቅዱስ ፈቃዱ ይሁንልን። የመልአኩ የቅዱስ ገብርኤል ጠባቂነት አይለየን። እነሆ መላእክት ያገለግሉት ነበር። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ደህና አርፍዱ፣ ደህና ዋሉ፣ ደህና ሰንብቱ።